እሺ፣ እንደምን አለ?
እግዚአብሔር ይመስገን።
ማን ነው ስምህ?
ዋሲሁን።
ዋሲሁን ከየት ነው?
ከአዲስ አበባ።
እሺ፣ የተዘጋጀበትን ዘና በልና በደንብ ተጫወት።
እንዳፍሽ አድርጎ እያልሽኝ ተስፋ ያረኩ በልቤ ያስብኩ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ እርቆኝ የሰው ተስፋ ሀሳብ ላይ ሳንቀላፋ መተሽ በኔ ጎዳና ተጽናናሁ እንደገና። ከፀሐይ ደምቀሽ ላይኔ ከነጋሽ አንቺ ለኔ አረፈደም ደስታዬ ሳቅሽን ከሳቅ ተርፎ ፈገግታዬ ብቻዬን ጠብቶብኝ ትንሹም ከተማ ዛሬ ዓለም ጠበበኝ ያንቺን ቃል ስሰማ እንዳፍሽ አድርጎ እያልሽኝ ተስፋ
ጀመርከው? እንደገና ጀመርከው።
ስማ።
ደቂቃ ነገር ጉዳይ ማለት እንደገና
ሌላ ነው።
አይ።
አይ መሰለህ ተስፋ የሚሰጥ ፍንጮች የሉም አንተ ላይ። እሱ ሲኖር ነው እኮ ድጋሚ ሌላ እድል የሚሰጠው። ያው እድል በመስጠት
አይ አይደለም። ይሄ በቃ አንደኛ ገባኛ።
ቆረጣ እያደረክ እኔን ታኛለህ ገር ነው ምናምን ብለህ ምን መሰለህ፣ ዘፈን ብዙ ሰው ሲመጣም ሲያስበው በራሱ ሲሰማ ውስጥ የሚሰማው ዘፈን ሌላ ነው፣ ውጭ የሚወጣው ሌላ ነው። ይህን ሁለቱን የሚያመጣጥን ነው ድምፃዊ ማለት። ራሱ የሚሰማውን ነገር ውጭ ያለውን ነው። ያ ደግሞ ከችሎታ ብቻ ሳይሆን ከተፈጥሮ ይጀምራል። ከዛ በኋላ ችሎታ ነው። አንተ ጋ አሁን የሌለው ምን መሰለህ? ተፈጥሮ ነው። ተፈጥሮ ከሌለ ችሎታ መፈለግም ምንም አያስፈልግም ነው። ሌላ ሙያ ላይ እንደተባለው ሌላ ሙያ ላይ እንትን ትላለህ። ሙዚቃ በጣም የምትወድ ከሆነ፣ ዘፈን በጣም የምትወድ ከሆነ ወይም ሙዚቃ የምትወድ ከሆነ ሌላ ከሙዚቃ ጋር የተመሳሰለ ነገር መዓት ነገር አለ። ምናልባት አላየውህም እንጂ ጥሩ መሳሪያ ተጫዋች ልትሆን ትችላለህ። ዜማ ደራሲም መሆን ትችል ይሆናል። ዘፈን በጣም የምትወድ ከሆነ አሁን እንደዚህ ስለተከዝክ ነው እንደዛ ምልህ ስለተሰማህ በምነግርህ ነገር። ስለዚህ እንደሱ አስብ። ግን በድምፅ ግን ቅድም ሶፊም እንዳለው ብዙ ፍንጭ ነገር የለውም። ተፈጥሮ አለው ይሄም ቢያደርግ እኮ የሚባል ነገር ስለሌለው ነው። ዛሬ በሙሉ ቀይ ይሆናል ማለት ነው።